ብስራት ሁለት እጁ። ሰላም ጤና ይስጥልን። የተወደዳችሁ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን በወረዳችን እየተከናወነ ያለ አርሶ አደሩን ተጠቃሚ እያደረገ ያለውን የባዮጋዝ ቴክኖሎጂን በተመለከተ አንድ ዝግጅት ይዘን ቀርበናል። አብራችሁን ቆዩ። በምስራቅ ጎጃም ዞን በሁለት እጁ እነሴ ወረዳ በደብረ ጉባኤና ደብረ ምሕረት ቀበሌዎች በባዮጋዝ ቴክኖሎጂ ተጠቃሚ የሆኑ ግለሰቦች በወረዳ አመራሮች፣ ባለሙያዎችና ሌሎች ባለድርሻዎች ተጎብኝተዋል። ከተጠቃሚ አርሶ አደሮች መካከልም አቶ ዘላለም አበበና አቶ ጌጡ አጥናፉ እንደገለጹት ባዮጋዝ ተጠቃሚ በመሆናችን የመብራት፣ የምግብ ማብሰያ ምድጃ፣ ቋሚ ሽንት ቤት እንዲኖረንና እንድንጠቀም በተለይም ወቅታዊና ሀገራዊ ችግር ከሆነው ሰው ሰራሽ ማዳበሪያ እጥረትና የዋጋ ውድነት ለከፍተኛ ወጪ እንዳንዳረግ ረድቶናል። የወረዳው ውሃና ኤነርጂ ልማት ጽሕፈት ቤትም ይደግፈናል ሲሉ ተናግረዋል።
ስሜ ዘላለም አበበ እባላለሁ። ያለው ማላንስ ጎጥ ነው። ቀበሌ ደብረ ጉባኤ ነው። እሺ፣ ይሄ ዋናው ነገር ያው እንደዚህ ይጠቅማል ብዬ ነው ያላሰብኩትም ነበር። ያው በወረዳ ደረጃ የተወሰነ ስልጠና ሙገር ላይ ሄድኩኝ፣ ሄጄ አየሁ። ሳይ እንደዚህ ይጠቅማልም አላልኩ። እዚያ የሚጎለው ነገር ግን እዚህ ላይ በጣም ጉልበት ይጠይቃል። በጣም የከብትበት ወደ 13 ከብት አለ እና ያንሶኝ ከመስክ ነው የለቀምኩት እና አሁን በአየር ላይ ተሎ የወጣም እበቱ ብዛት ስላለ ነው። እና ዋናው ነገር የሚጠቅመው ትልቁ ነገር ደግሞ አር ነፃ መንደሩን ማድረግ ነው። ሽንት ቤት አንድ ህፃን በተለይ እዚህ ግድም አሁን እዚህ እየመጡ ነው የሚጠቀሙ እዚህ እና ዋናው ሽንት ቤቱ ነው የሚጠቅም በተለይ እና ሁለተኛ ደግሞ ለደካማ ሰው የሚሆን መስራቱ ያደክማል እንጂ ለደካማ መብራቱ ራሱ ማብሰያ አሁን 24 ሰዓት ነው ለኩሳው የምትውል ባለቤት ይደክማል እንግዲህ እና 24 ሰዓት አገልግሎት ይሰጣል። ያው እንትኑ ምድጃው በጣም በጣም ተማንም በላይ አሁን ባለፈው እዚህ ገንገርታ ካቢኔ መተዋዩ በጣም እኔ በልጥ ነው ያሉ እና ዋናው ድክመት ያው አቅም ይላል።
ምድጃው
እንደኔ ግን ይሄ ነገር ለመጪውም ቢቀጥል ለመጪው ትልቁ ነገር ከማንኛውም ነገር ይሄ እንደሚበልጥ ነው። አንደኛ ወደ ማዳበሪያነት ሲቀየርም ነገ ተነገ ወዲያ ያው ማቃለል ነው። የሰው ሰራሽ ማዳበሪያ መተው ይቻላል ማለት ለምን ይሄ እንግዲህ የትም አይወድቅ። ይሄኛው አሁን እስከ ሳምንት ድረስ ይሞላል። ይሄኛው ጉድጓድ ይሄኛው ሞላ። አሁን ወደዚህ አዞርኩት እና በዚህ ጉዳይ በጣም የሚጠቅም ነው።
ይሄን ቴክኖሎጂውን ተቀበሉ ሲባሉ ቶሎ ይሁንታ የማይሰጡ አርሶ አደሮች አሉ። አሁን ጽሕፈት ቤቱ ሊያሰራ ሲጠይቅ እንዲህ ለነሱ ያላችሁ መልእክት ምንድን ነው?
እኔ ለነሱ በጣም እንደኔ ሁኔታ እንኳን ለዚህች ወረዳ ቀርቶ ሌላ ወረዳ ማስተማር እችላለሁ ነው የምለው። ለምን ጥቅሙ ሰማይና መሬት ነው። አንድ የረባ ገንዘብ እኮ አይወጣም። እንኳን በእንትን የተሰራውን ገንዘብ ቢወጣ ስንት ኩንታል ሲሚንቶም አልፈጅም። እና ዋናው ነገር በዚህች ወረዳ ላይ መስፋፋት ያለበት ይሄ ነው።
ድጋፉን በተመለከተስ የውሃ ልማት ጽሕፈት ቤቱ
ድጋፍማ እንደ ባለሙያ እኔ እንግዲህ አላውቀው። ይሄን አርግ ባለሙያ እየመጡ ይጠይቁኛል። በቃ ምን ደረስክ ምን ደረስክ ከጉድጓድ ጀምሮ ከላይ ይችላሉ። ሲመጡ ይገረማሉ። ግን
ስሜ ጌጡ አጥናፉ እባላለሁ።
ቀበሌው ማን ነበር?
ቀበሌ ደብረ ምሕረት።
ደብረ ምሕረት ቀበሌ። እስቲ እንግዲህ ስራውን አይተነዋል፣ እኛ ቤት ሁሉ ገብተን አይተነዋል። ያለውን ጠቀሜታ እስኪ ምን ያህል ጠቀማችሁ?
ያለው ጠቀሜታ እኔ እንደው በጣም በጣም ነው እንደው በጣም የማመሰግነው። እንግዲህ አንድ 2 ዓመት ሆኖኛል። ባለፈው ላይ ቤተሰብ አንሶኝ በት አቁሜ ነበር። አቁሜ አሁን ተንቀሳቅሶ ጋሹን መጥቶ አርጎ የረዳኝ አርጎ ያንቀሳቀሰኝ እንደሱ በጣም የረዳኝ ሰው የለም። ጠዋት ራሱ ተነስታ ጉብል ብቻ ነው ከፍቶት የሚመጣ ያለ ታበስልበታለህ። ሁለተኛ አሁን እሱ ጋሽ ዘላለም እንዳለው ግማሹን ጓሮ በዚያ ነው የዘራሁት። ለጥቆ የከረ ያን ኮምቦሱን የደፋውበት ለይቷል። ከማዳበሪያው ተራሱ ተለይቶ ባሽሎ አድጓል አሁን እና ጠንካራ ጥቅም ነው ያለው። ጠንካራ መብራት በደንብ እየጠቀመኝ ነው ያለ።
ከመብራቱ አኳያ
በደንብ እየጠቀመኝ እና በጣም እንደው በጣም ጥቅም አለው። ይሄ ሁላው እንደው ይህንን ተሳትፎ በጣም ቢሳተፈው በቀላል ስራ ቀላል ነው ስራው። ሁሉም በዚህ ቢሳተፍ በቀላል ማዳበሪያ ተወዷል። በጣም ጥቅም አለው። በማዳበሪያ ይጠቅማል። ሌላው ጥቅም ትርፉ እንኳን ራሱ ሽንት ቤቱ ራሱ።
የጉብኝቱ ተሳታፊ አመራሮችና ባለሙያዎችም ቴክኖሎጂው ለአርሶ አደሩ በርካታ ጥቅም የሚሰጥ በመሆኑ ተጠናክሮ መቀጠል አለበት። ለዚህም ሁላችንም በየድርሻችን ለባዮጋዝ ልማቱ ተሳታፊ መሆን አለብን ሲሉ ሀሳባቸውን ገልጸውልናል።
ለቀጣይ ዓመት ደግሞ በምን መልኩ ይቀጥላል የሚለውን አብረን ስለተነጋገር ከእነሱ ጋር።
ሁኔታ በአዲስ ዘንድሮ 16 ተገንብቷል። በአዲስ በነባር 15 አለን። ከ15ቱ አምስቱ ብቻ ናቸው የሚሰሩ ያሉን። አስሮች ትንሽ የመቆራረጥ ባህሪ ቅድም ጋሸንተና እንደነበረው ወደታች ወደ ዘናባች አካባቢ ያሉት እየተቆራረጡ እንዲህ ጥገና የሚያስፈልጋቸው ነገሮች አሉ። እሱም ብለን ምናልባት ወደ ስራ የገቡልን አሁን 6 አሉን በአዲስ ከዚህ ጋራ 6 አለን። 5 እዛ አባባሉ ቀጠና አለን እና እሱን ይዘን በዚህ አመት የተሻለ ስራ እንሰራለን በሚቀጥለው አመት የሚል ሀሳብ ነው።
አንደኛ ባዮጋዝን ለመገንባት የመጀመሪያ የቀንድ ከብት ያላቸውን ሰዎች መሰረት ያደርጋል። ከዛ ውጭ የባዮጋዝ አገነባቡ ሁኔታ የተለያየ ሜትር ኪዩብ ነው ያለው። ባለ 4 አለ፣ ባለ 6 አለ፣ ባለ 8፣ ባለ 10፣ ባለ 12 እያለ ያው የከብቶችን ብዛት መነሻ አድርጎ የሚገነባ እንትን ይሆናል። ከባባድ ዛፎች መኖር መቻል የለበትም የሚል እንትን አለው። ምክንያቱም ብዙ ጊዜ ለግንባታው ስሩ አደገኛ ሊሆን ስለሚችል ግንባታውን ሊሰነጥቅ ይችላል ተብሎ ስለሚታሰብ አንደኛ ከእሱ እንትን መቻል አለበት። ሁለተኛ ከቤቱ ያለው የግንባታ የቅርብ ርቀት ያው እስከ 2 እስከ 4 ሜትር ባለው እንትን ነው መሆን መቻል ያለበት። ምክንያቱም ከዛ በራቅን ቁጥር የ energy የምናገኘው energy ም lose እያደረገ ሊሄድ ስለሚችል የግንባታ ሁኔታችንም ያው ከቤቱ ያለው ቅርብ ርቀት ይወሰናል የሚል ባለ ቁጥር የ pressure ሲገፋ በተለይ mass የሆነው ነገር በስተዚህ በኩል ይወገዳል። አሁን የምታዩት ነገር እዚህ ላይ ምንም አይነት ሰው ገፍቶት ወይ ምን ብሎት አይደለም፣ በራሱ ጊዜ ነው የሚወጣ ያው የምታዩት ማለት ነው። እና ከዚህ ከእንትኑ ጋር ይሄኛው outlet ይባላል። የቤት የ bioslurry ው ማቆያ ቦታ ነው። ይሄኛው dome ነው ያልኳችሁ። ከዛ ውጭ installation ደግሞ ከዚህ ወደዚህ በተለይ የሚቴን ጋዙ ወደ ውስጥ የሚሄደውን ከውስጥ እናሳያችኋለን። ነገር ግን የ feeding እንትናችን የሚወጣ በዚህ አማካኝነት እንደሆነ ያው ሊወሰድ ይገባል የሚለው ሀሳብ መስጠት ያስፈልገዋል። እዚህ ከዚህ ከላይ ማለት ነው ጣራው። ምክንያቱም ምንድነው ብዙ ጊዜ የምታዩት የናይትሮጅን እና የፎስፈረስ እና ሌሎች ንጥረ ነገሮችን የያዘ ስለሆነ ብዙ ጊዜ አርሶ አደሮቻችን ዩሪያ ሲዘሩ ጠዋት ወይም ማታ ብለው ይመረጣል። ቀን ላይ ዘሩ ማለት ምክንያቱም እንዳይተን ነው። እና ምንድነው በዋናነት shed የሚሰራበት ምክንያት ከላይ እነዚህ ንጥረ ነገሮች ያው ያላስፈላጊ እንትኖች አገልግሎት ሳይሰጡ እንዳይቀሩ በሚል ያው መታጠር መቻል አለበት የሚለው ነገር በዋና
Bioslurry ላይ በሶስት መንገድ ነው የምንጠቀመው። አንደኛው ዘሩን በማሸት ነው የምንጠቀመው። ሁለተኛው ደግሞ በማፍሰስ በመስመሩ ላይ በማፍሰስ መጠቀም አለብን። ሌላኛው ደግሞ በኮምፖስት መልክ አዘጋጅቶ በሶስት መልክ መጠቀም መቻል አለብን። ይህንን አሁን ዛሬ ላይ bioslurry material አለ፣ የከብት እበት አለ፣ ውሃ አለ። ስለዚህ ይህንን እንትን ለማለት አሁን ላይ ለኮምፖስት ማዘጋጀት መቻል አለብን። በተለይ እየቀላቀልን ከሌላ አረንጓዴ ቅጠላቅጠል ላይ ከተለያየ ነገር ጋር እየቀላቀል ማዘጋጀት መቻል አለብን። ምክንያቱም ቀጣይ የ material ላናገኘው እንችላለን። በተለይ የባዮጋዝ ትልቁ ችግር ምንድነው? በጋ ሲሆን የበትም እጥረት አለ፣ የውሃ እጥረት አለ። ይህንን ለማድረግ ስለሚያስቸግረን አሁን ላይ ጉድጓዱ ላይ በጣም ሰፊ slurry አለ፣ ብዙ slurry አለ። ይህን slurry እያወጣን ከሌላ አረንጓዴ ቅጠላቅጠል ጋር እያገናኘን ማስቀመጥ መቻል አለብን። ከመደበኛው ኮምፖስት ጋርም እየሰራን እንትን ማለት መቻል አለብን።
ባዮጋዝ ላይ ምን ተማርን ሲባል ከግብርና ጋር ስናስተሳስረው ሁለት ነገሮችን መማር ይቻላል። አንደኛው ከአፈር ማዳበሪያ ጋር ተያይዞ ያለውን ችግር ለመቅረፍ፣ ሁለተኛው ከደን ሽፋናችን ጋር ተያይዞ ያለውን በተለይ አረንጓዴ አሻራ የምንለውን green legacy የምንለውን ለማስቀጠል ሁለት ነገሮችን በትንሹ መውሰድ ይቻላል። ስለዚህ ዛሬ ላይ ያየነው ሳይሆን እንደ አጠቃላይ በወረዳችን ያሉት ባዮጋዞች ወደ 40 አካባቢ ነው እኛ መረጃ ያለን። ተጠግኖ ግን ከፍ ያለ አለ ከነባሩ አኳያ በአዲስ 20 አለ፣ ወደ 70 አካባቢ active የሆነ ባዮጋዝ አለ ማለት ነው። ሌሎች እየተጠገኑ ቀጣይ ወደ ስራ የሚገቡት እንዳሉ ነው። ከነዚህ ባዮጋዞች የምናገኘው bioslurry ትልቁ ነገር ለአርሶ አደሩ ምላሽ የሚሰጥ ነው። በኮምፖስት መልክም ብናደርገውም በተመሳሳይ ዘር ታሽቶም ብናደርገውም በዛው ልክ። ስለዚህ ይህን ቴክኖሎጂ ግብርና ባለቤት ሆኖ ለማስፈጸም ያው የአፈር ለምነት ባለሙያውም አለ፣ የሰብል ልማት ቡድን መሪውም አለ። የመጡም ለዛ ነው ባለቤትም ጭምር ስለሆኑ እኔም በየቀኑ ያለውን እንቅስቃሴም ሪፖርትም ጭምር ስለምቀበል active የሆኑ ስራ ላይ ያሉት ባዮጋዞች የተመረተው bioslurry ለምን ዓላማ ዋለ፣ ለሰብል ልማት፣ ለመስኖ ነውስ ለምንድን ነው የሚለውን ጭምር ቀጣይ እየገመገም ከነየሸዋስ ጋራ በቅንጅት የምንሰራው ስንት ሄክታር ተሸፈነ፣ አሁን እንደ ወረዳ ያለን መረጃ 5.5 ሄክታር በ bioslurry ተሸፍኗል ነው እንደ ወረዳ ያለን መረጃ። ግን ደግሞ ከዚህ በላይ ትኩረት ብንሰጠው በርካታ የሆኑ ማሳዎችን በ bioslurry ብቻ።
መማር መቻል ያለብን መስሎ የሚታየኝ እኔ በተለይ ቀጣይ ፈተናዎችን በጣም ብዙ ናቸው። እኔ እንደው ከመብራቱ በላይ ትልቁ ነገር የሚመስለኝ የምርትና ምርታማነትን ለመጨመር የሚሰጠው አገልግሎት ነው ትልቅ ነገር የሚመስለኝ። መብራት ልጠቀም ካለ ብዙ አማራጮች አሉ። ሶላር መጠቀም ይችላል፣ ሌላ ሌላ ነገር መጠቀም ይችላል። ቅድም እንደተባለው ተጓዳኝ ጥቅሞች አሉት፣ ልክ ነው። ግን ከምንም በላይ መስራትና አንድ ትልቅ የፖለቲካ issue አድርገን መያዝ መቻል ያለብን የሚመስለኝ የዓለም ፖለቲካ እጅግ በጣም ግራ የተጋባ ነው አሁን ያለንበት። ነገ ከነገ በኋላም የማዳበሪያ ጉዳይ ሌላ ፈተና መሆኑ አይቀርም። ፈተናው እየከበደ እንጂ እየቀለለ አይሄድም። ስለዚህ ይሄንን ከመተካት አኳያ እኔ በደንብ አመራሩም ባለሙያውም ይዞ መስራት መቻል ያለበት። ጅምሩን እናደንቃለን፣ ግን ከዚህ በላይ መስፋት አንችልም ወይ? እና እዚህ አካባቢ ያለውን ነገር ትልቅ የፖለቲካ issue አድርገን መስራት መቻል ኛውና ሙያተኛው እየታወቀ አይደለም፣ እየተለየም አይደለም። ምክንያቱም ሙያተኛው እንደነዘላለም አይነት አርሶ አደሮችን ማፍራት ያለበት ሙያተኛው ነው የሚመስለኝ። ፖለቲከኛው ጥቅል ንግግር ነው የሚናገረው። ያን ጥቅል ንግግር ግን አንኳኩቶ ታች ድረስ ወርዶ እንደነጋሽ ዘላለም አይነት በርካታ አርሶ አደሮችን ማፍራት ያለበት ሙያተኛው ይመስለኛልና ሙያተኛው የሙያ ስራውን ብቻ እንዲሸጥ እዚህ ባሉ ሶስት ባለሙያዎች ብቻ ሳይሆን ጥቅል እንደወረዳም ቢሆን መነጋገር መቻል አለበት።
የወረዳው ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ የሺዋስ አምጣቸው የባዮጋዝ ቴክኖሎጂ 6 የተቀናጁ ጠቀሜታዎች አሉት። በዚህ ዓመት በአዲስ 20 የባዮጋዝ ቴክኖሎጂዎችን አልምተናል። የበጀት እጥረት ባይገጥመን ከዚህ በላይ መሄድና ወረዳውም ሀገራችንም የበለጠ ተጠቃሚ ማድረግ ይቻል ነበር ብለው በቀጣይ ከግብርና እና ከጤና ጽሕፈት ቤት ጋር በመቀናጀት የአርሶ አደሩን ተጠቃሚነት ለማረጋገጥ በትኩረት እንሰራለን ሲሉ ተናግረዋል።
የቴክኖሎጂ ስራዎቻችን ምን ላይ እንዳሉና ቀጣይ በዘላቂነት ተጠቃሚነቱን ለማረጋገጥ አስበን ያዘጋጀናት አጭር ፕሮግራም ናትኝ። More ግብርና ጋር ተቀናጅተን ወደፊት ግብርና ተቋሙ ምን ማድረግ አለበት፣ ጤና ተቋም ምን ማድረግ አለበት፣ የውሃና ኤነርጂ ተቋሙ ምንድን ነው ስራው የሚለውን ነገር በግልጽ ተነጋግረን ዘርፍ ዘርፋችን ለይተን ስራዎችን ማቀናጀት እንድንፈጽም ያለመ ፕሮግራም ነው የሞከርነው። ባዮጋዝ በዋናነት ስድስት ዋና ዋና ጥቅሞች አሉት አቀናጅቶ የያዛቸው። ይሄ የምናየው biogas plant ስድስት ዋና ዋና ጥቅሞችን አቀናጅቶ የያዘ ነው። የመጀመሪያው ነገር process ኡን በኋላ የምናየው ሆኖ ለመብራትነት ያገለግላል ቤት ውስጥ። ሁለተኛው ለምግብ ማብሰያነት ነው። ሌላኛው ይሄ ማብሰያነት ሲያገለግል እንግዲህ ማገዶነት ይውል የነበረን ደን ከመጨፍጨፍ በተለይም ደግሞ ከአረንጓዴ ልማት ስራዎቻችን ጋር በተያያዘ ማገዶን እንዳይጨፈጨፍ ደን እንዳይመነጠር እና ለዚሁ ግልጋሎት ይውል የነበረን ደን ምንጣሮ በማስቀረት በኩል ከፍተኛ ሚና ያለውና ለአረንጓዴ ልማት ስራችን ጉልህ አስተዋጽኦ የሚያበረክት ቴክኖሎጂ ነው ብሎ መውሰድ ይቻላል። ሶስተኛው ጥቅሙ bioslurry ው ነው። የሆነው ናይትሮጅን ንጥረ ነገር አለው እዚህ ውስጥ ነው የሚባለው በሳይንስ ማለት ነው። ፎስፈረስ 27.45% የሚሆነውን ይይዛል ነው bioslurry ው። ፖታሽየም በተመሳሳይ ወደ 23.4% የሚሆን አለውና በጥቅሉ የዩሪያ መጠኑ ከፍ ያለ ነው። ለ NPS ማዳበሪያነትም ሙሉ ለሙሉ ያለምንም ማዳበሪያ ምርታማነቱን ሊያሳድግ የሚችል ንጥረ ነገር በውስጡ የያዘ ነውና አራተኛ ጠቀሜታው ለተባይ መከላከል ነው። በዚህ ታሽቶ የተዘራ በቆሎ አገራ ቆርቆር አይዘውም። ሌሎችም ከሰብል ጋር የሚያያዙ በሽታዎችን ተባዮችን የመከላከል አቅሙ እጅግ በጣም ከፍ። ከጤና አንጻር የሚሰጠው በርካታ ጠቀሜታ አለ። የመጀመሪያው ነገር ዘላቂ የሆነ ሽንት ቤት እንገነባለን። እዚህ ውስጥ በሊሾ የተሰራ ሽታ ምንም የሌለው የማይሞላ ሊፈርስ ሊናድ የማይችል ዘላቂ የሆነ ቋሚ ሽንት ቤት እንገነባለን። ስለዚህ ከጤና ፓኬጅ ስራዎች አንጻር አንዱን እየሰራን ነው ማለት ነው አብረን እኛው። ሌላኛው የእናቶችን ጤና በማሻሻል ረገድ የሚሰጠው አስተዋጽኦ ነው። ማለት ከእንጀራ ውጭ ያለውን ነገር ያበስላል ነው ደግሞ በተጨባጭም እናቶች በጭስ ጋር የሚመጣውን የጤና ችግር ይቀንሳል። የእናቶችን ጉልበት የስራ ጫናን በመቀነስ በኩል ከፍተኛ አስተዋጽኦ ነው ያለውና ይሄን በማድረግ ረገድ ጠቀሜታ አለው። ከዚህ ባሻገር ስድስተኛውና ዋናው ጠቀሜታው ተብሎ የሚታሰበው እንደ ሀገር ሀገሪቱም እኛም ገቢ የምናገኝበት አንድ ዘርፍ ነው። ይህንን አንድ biogas plant ስንገነባ የኛ ኢትዮጵያ ከዓለም ሀገራት ጋር የአየር ንብረት ለውጥ ስምምነት አላት። በዚህ የአየር ንብረት ለውጥ ስምምነት አንድ biogas plant ሲገነባ ለሀገሪቱ 56 ዶላር የአሜሪካ ዶላር ሀገሪቱ ታገኛለች። ግን ሀያዎችን ባዮጋዝ በጥቅል ያወጣው ወጪ 587,620 ብር ወጪ ፈጅተዋል። ብቻ ጠቅላላ ማለት ነው። አንዷ 29,381 ብር ትፈጃለች። የአሸዋና ሲሚንቶ ማቅረብ ብንችል ኖሮ ከዚህ በላይ ሀብት ማምጣት እንችል ነበር።
ተጠቃሚ የምናደርግበት ቴክኖሎጂ እንደሆነ ሁላችን በግንዛቤም በአመለካከት ደረጃ መወሰድ አለበት። ቴክኖሎጂው ይቀናጅ። ከተቀናጀን ውጤታማ ነው።
የወረዳው ዋና አስተዳዳሪ አቶ አለሙ ይበልጣል በበኩላቸው ሞዴል የሆኑ አርሶ አደሮችን አስተማሪ በማድረግ ሁሉም አርሶ አደር እንዲጠቀም መስራት ይገባል። ውሃና ኢነርጂ ጽሕፈት ቤት፣ ግብርና ጽሕፈት ቤትና ጤና ጽሕፈት ቤት እንዲሁም ሌሎች አጋር አካላት በቅንጅት በመስራት ውጤታማ ስራ መሰራት አለበት። በቀጣይም ትኩረት ሰጥተን ልንሰራው የሚገባ ተግባር ነው ሲሉ አሳስበዋል።
ጉዳይ። ስለዚህ ቅንጅታዊ አሰራሮችን ባዮጋዝን በየቀበሌው ያሉ ባዮጋዞችን የግብርና ባለሙያ መውሰድ አለበት የሚለውን initiative የሆኑ እንትና ሰዎችን የሚመረጡበትን መንገድ እናመቻች። እንግዲህ አምስት ከብትና ከዚያ በላይ ያለው ነው የሚል minimum ኡ አምስት ከብት ያለው ከዚያ በላይ እንዲሆን ይጠበቃል። Minimum ኡ ግን አምስት ከብት ያለው ስለሆነ እነሱ የሚመረጡበትን መንገድ ውሃ ጽሕፈት ቤት ውሰድልን የሚለውን ነገር እንውሰድ። ከጤና ጋር ተያይዞ ይሄ ዝርዝር እነ መኳንንት መውሰድ መቻል አለባቸው። እዚህ ቀበሌ ላይ ያለ የጤና extension ከመጸዳጃ ቤት ጋር ተያይዞ ሁሎችም አላቸው የላቸው የተሻሻለ መጸዳጃ ቤት የሚለውን ለማሰራት ዝርዝሩን ከውሃ ጽሕፈት ቤት በሙሉ ወስዶ ለእያንዳንዱ ጤና extension መስጠት። ጥሩ የጀመሩ አርሶ አደሮች አሉ። ሞዴል የሆኑ አርሶ አደሮች አሉ። ሊያስተምሩ የሚችሉ አርሶ አደሮች አሉ። የግብርና ምክር የሚቀበሉ አርሶ አደሮች አሉ። የግብርና ጽሕፈት ቤት ባለሙያዎች እንደነዚህ አይነት ቦታዎች ላይ መጥተው ማየት መቻል ማዘጋጀት መቻል አለባቸው። መጥተው ማየት መቻል አለባቸው። ስታይ ነው የምታመን። እዚህ ሰብስበህ 24 ሰዓት እዚያ ስትነዘንዘው ተምትውል 10 ደቂቃ ይዘውናት። መጀመሪያው ቅንጅት ሰብል ልማት ከእንስሳትና ከተፈጥሮ ሀብት ራሱ በቀበሌ ምን ያህል ተቀናጅቶ፣ ሌላው ቅንጅቱ መሰራት መቻል ያለበት ግብርና፣ ጤና፣ ውሃ በቅንጅት የሰራነው ስራ ምንድን ነው የሚለውን ነገር ነው። ከበጀት ጋር ተያይዞ ማመቻቸት መቻል ያለብን ይዩምታ አለ። አንድ በባለፈው የታጠፈው አይታጠፍም ዘንድሮ ፕሮግራም ታለው አንደኛው እሱ ነው የሚሆን። ሁለተኛ ግብርና ከዚህ ከሌሎች ከዞን ግብርና መምሪያ ተክልል ግብርና ጋር ተነጋግረን እነዚህ አጋዥ የሚያግዙን ከኮምፖስት ጋር ከ vermi compost ጋር ሊሆን ይችላል፣ ከሌሎችም ጋር ተያይዞ በጋራ መነጋገር ተጨባጭ የሆነ ነገር እንድንሰራ ተወዲሁ የሚሰጠው ቅድመ ዝግጅት ይሰጥ።
ይህ ተግባር አርሶ አደሩን ዘርፈ ብዙ ተጠቃሚ የሚያደርግ በመሆኑ ሁላችንም የድርሻችንን እንወጣ የዕለቱ መልእክታችን ነው።